ሚካኤል ኔሚ ማን ነው ከሚለው ነገር እንነሳ። ከዛ በፊት ግን አንድ መናገር የምፈልገው ነገር ምንድን ነው? ስለ አንድ ረቂቅ የሆነ ነገር ለማውራት ስንነሳ ከእውነታው በጣም እናራቃለን እና በተቻለ መጠን እንዳላጣው ጥረት አድርጌያለሁ። ስለ ደራሲው አንዳንድ ነገሮች ላንሳ። ሚካኤል ኔሚ ትውልዱ ሊባኖስ ነው። ከቤሩት ወጣ ብላ በምትገኝ የሳኒን ተራራ እንግዲህ ጥቅምት 17 1889 የተወለደው። ራሽያን የመምህራን ኢንስቲትዩት እንዲሁም ስነ መለኮትም ተምሯል። ወደ አሜሪካ በመጓዝም ከዋሽንግተን ዩኒቨርሲቲ ሕግና liberal art አጥንቷል። ኔሚ በራሽያኛ፣ እንግሊዝኛ እና አረብኛ ቋንቋዎች ይጽፍ የነበረ፣ ይራቀቅ የነበረ ደራሲ፣ mystic ነው። በኋላ ላይ በኒውዮርክ ውስጥ ከካሊል ጅብራን እና ከሌሎች ስምንት ጸሐፊያን ጋር በመሆን PEN League የተሰኘ የስነ ጽሁፍ ማህበር አቋቁሞ ነበረ። ሚካኤል ኔሚ ግጥሞችን፣ short story ዎችን፣ ድራማዎችን ይጽፍ ነበረ። Book of ሚርዳድ ግን የተለየ ፍቅር ነበረው እና የተለየ ግምት ነበረው። ስለዚህም ሲያነሳ ምን ይላል? የሀሳቤ ከፍታ፣ የህይወት ምልከታዬንም አንኳር ያኖርኩበት ነው ሲል ይገልጸዋል። በ1932 ዓመተ ምህረት እንደ ጎርጎሮሳውያን አቆጣጠር ነው፣ ወደ ባስኪታ ተመልሶ የቀረውን ዘመኑን በዛ አሳልፏል። በጥቅምት 28 1998 እስካረፈበት ጊዜም ደግሞ ሌሎች ብዙ ስራዎችን ሰርቷል። ስለ መጽሐፉ አንዳንድ ነገር እንትን ለማለት፣ ረቂቁን የነፍስ እውነት በጽሁፍ ለማስፈር በርካታ ታላላቅ ጸሐፍት ጥረዋል። ማንም የተሳካለት የለም ከሚካኤል ኔሚ Book of ሚርዳድ በቀር። መልእክቱ ካልገባህ ያንተ እንጂ የእርሱ ችግር አይደለም። ይህንን የሚለው ኦሾ ነው። በቀጥሎም ይህን መጽሐፍ መጻፍ የምፈልገው እኔ ነበርኩኝ፣ ግን አንዴ ሚካኤል ኔሚ ጽፎታል ብሎ ይላል። መጽሐፉን እንመልከት። መጽሐፉ ሲጀምር ተራኪው አንድ የሰማውን አፈ ታሪክ ተከትሎ ነው ወደ መሰዊያው ጫፍ ያለ ተራራ አናት የሚወጣውና እዛ ሄዶ ወደ ተራራ ይወጣል። በጉዞውም ከተራራው አቀበት በሚወጣ ጊዜ ከፍየል ጠባቂ ጋር ይገናኛል። ፍየል ጠባቂው የያዘውን ሰባት ዳቦ ይወስድበታል። ከዛ ለፍየሎቹ ጭምር ይሰጣል እና ጠብቆ ነበረ ይህ ተጓዥ፣ ቢያንስ ዳቦን የሚወስድ ከሆነ የፍየሎቹ ወተት ያጠጣኛል ብሎ ጠብቆ ነበር። ያልሆነም። እንደውም መሳለቅ የሚመስል ምን አይነት ነገር ይነግረዋል? ስንቁን ለተጓዡ የማይለግስ መንገድ ለምን ይጓዙበታል ብሎ ይመልስለታል። በኋላም አንዲት አሮጊትና ልጇ የለበሱትን ይገፉታል። በኋላ አንድ ዋሻ ላይ ተጠልሎ እያለ እንዲሁ ሽማግሌና አሮጊት የሆኑ ባልና ሚስቶች መጥተው ያስወጡታል እዛ ካለበት ቦታ። እዚህ ጋር ከእነሱ ጋር በሚያደርገው ቃለ ምልልስ ውስጥ የሚገራረሙ ነገሮች አሉ። ለምሳሌ ገጽ 24 ላይ ነው አሁን ያለውን ነገር የማነበው። ደስተኛ ነው፣ ምርኩዝ የሌለው፣ አይደናቀፍ፣ አይወድቅ አይመክረው። ደስተኛ ነው የሌለው ጎጆ፣ ሁልጊዜ ነዋሪ ራሱ ጎጆ። በትር ለኛ ነው ለእንደኛ አይነቱ ድንቅፍቅፍ ባይ በየአቀበቱ። የእኛ አይነቱ ጎጆ ያስረው ግድ እኮ ይለዋል ጎጆ እንዲኖረው ብለው ይሉታል። ጉዞው ራሱ ራሱን የቻለ በብዙ የሚያወያይ የሚያመራምር ነው። ይህንን ለአንባቢያኑ ተዋለሁኝ። ከዛ በቀጣዩ የመጽሐፍ ክፍል የምናገኘው ሻማዳን የሚባለውን ሰውዬ ነው። ይሄ የእንትኑ አስተዳዳሪ ነው። ከእሱ ጋር ይገናኙና እሱ ይነግረዋል ስለ መጽሐፈ ሚርዳድ። ይሄ መጽሐፍ ሌላ አንድ የገረመኝ ነገር መጽሐፍ ውስጥ ሌላ መጽሐፍ አለ፣ መጽሐፈ ሚርዳድ የሚባል። በኋላ ላይ ትረካው ካለፈ በኋላ ይህን ነገር ይነግረውና ያን መጽሐፍ እናገኘዋለን። እና መግቢያው ላይ ናሮንን እንደከተበው ይተርካል መጽሐፉን ማለት ነው። ይሄ መጽሐፈ ሚርዳድ የሚባለውን ውስጥ ላይ ያለውን መጽሐፍ ውስጥ ያለውን መጽሐፍ ናሮናን የሚባለው ሰውዬ እንደከተበው ይገለጻል። ግን መጽሐፉ ላይ ከሱ ውጭ ያሉት ሌሎች ደቀ መዛሙርቶች ሀሳብም እንትን ይባላል እና ይሄ ነው። ሌላኛው ስለ ገጸ ባህሪያት ስያሜ እናንሳና ሲጄ ስትነትማን የተባለ ሰው ሚርዳድን ጨምሮ ስለ ሌሎቹም ገጸ ባህሪያት ስያሜ በደብዳቤ ጠይቆት ነበረ እና ሚካኤል ኔሚ እንዲህ ብሎ ይመልስለታል። ሶስት አበይት ምክንያቶች ናቸው። ስሞች ሲሰይም የተከተላቸው ሶስት እንትኖች አሉ። አንደኛው የመጀመሪያው ሲጠሯቸው ማራኪ ቅላጼ እንዲኖራቸውና በሁሉም ቋንቋ ለመጥራት የቀለሉ እንዲሆኑ ነው። ሁለተኛው አንዳች የጥንታዊነት ቃና ኖሯቸው ግን ከየትኛውም ያለፉ ነገሮች ጋር ተያያዥነት እንዳይኖራቸው ለማድረግ ሞክሯል። በዚህም መሰረት ሚርዳድ ማለት ቃሉ ከአረበኛ የተወሰደ ሲሆን መመለስ ማለት ነው። ሻማዳም የሚባለው ሰው ከሁለት የእንግሊዝኛ ቃላት የተገኘ ነው። ሻማዳም ሻምና ዳም የሚለው፣ ሻማዳም ማለት ጥፋት ወይንም እብለት ነው። መጽሐፍ ውስጥ ስናየው ይሄንን አይነት እንትን ባህሪ ነው ያለው ሰውየው። ሚካኤል የሚባለው ደግሞ እግዚአብሔርን መሳይ ማለት ነው። ሚካስተር የሚባለው ኮከብ መሳይ ማለት ነው። ዛሞራ የሚባለው ደግሞ የትንፋሽ መሳሪያ መንፋትን የሚገልጽ የአረበኛ ቃል ነው የሚወክለው ይሄ ነገር። እና እያንዳንዱ ገጸ ባህሪያት ሲሳሉ በደንብ ነው ፈልፍሎ ያወጣቸው፣ ባህሪያቸውን ለመግለጽ የሚሞክሩ ነው። እና ይሄ ዛማራ የሚባለው ሰውዬ አፍቃሪም ነገር ነው። እንደውም ገጽ 142 ላይ ለሚርዳድ እንደዚህ ይለዋል። ወጣት ሳለሁ አንዲት ኮረዳ አፈቀርኩ። ከንጋት ኮከብ ይልቅ ያማረች ነበረች እርሷ። እንቅልፍ ለዓይኖቼ ቆብ ከሚጥለው ይልቅ ስሟ ለምላሴ ጣፋጭ ነበር። ስለ ጸሎትና የደም ቧንቧ የደም ጅረት ስትነግረን እንደምገምተው እኔ የመጀመሪያው ነኝ የቃላቶችን የማዳን ቅመም የጠጣው። የሆላግ ፍቅር፣ ስሟ ሆላግ ነበር፣ የደሜ አዛዥ ነበርና እናም በደንብ የታዘዘ ደም ምን ማድረግ እንደሚችል አውቃለሁ። በሆላግ ፍቅር ዘላለም የኔ ነበር። እንደ ጋብቻ ቀለበት አጠለቅኩት። ሞትን ራሱን እንደ ጥሩር ለበስኩት። ከሁሉም ትናንቶች በፊት የነበርኩ ከመጨረሻው ለቀ ለጥቄ የተወለድኩ ያህል ተሰማኝ። እጆቼ ሰማያቱን ተሸክመው እግሮቼ ምድርን ያሾራሉ፣ ልቤ ውስጥ ደግሞ የሚንቀሳቀሱ ፀሐዮች ነበሩ ብሎ ይላል። ቤኑን ማለት ደግሞ ፀሐይ ማለት ነው። ሃኒባል ጣዖት አምላኪ ማለት ነው። ናሮዳ እውነትን ታማኝነትን የሚገልጽ ነው። አቢማር ደግሞ ማር የተሰኘው የእንግሊዝኛ ቃል መበላሸትን የሚገልጽ ነው። ብልሹነት፣ እምነት አልባ የነበረ ገጸ ባህሪ ተደርጎ ነው የተሳለው። እንዲሁም አንድ የመጽሐፉ ክፍል ላይ እኚሁ ገጸ ባህሪያት ለመጽሐፉ ቀድመው ለሚርዳድ በሚኖራቸው ቅድመ ግምት ስነ ልቦናቸውን በደንብ ማየት የምንችል ይመስለኛል። ገጽ 64 ላይ ይሄን ነገር አነሳለሁኝ። ናሮዳ ይተርካል ብያችኋለሁ። እሱም ይላል፣ ወዲያው ሚርዳድ ራሱ ክፍሉ ሲገባ ሁላችንም የምናደርገው ጠፍቶን በሀፍረት ጸጥ አልን። ከአንዳች የሚጫን ከባድ እሪታ በኋላ እያንዳንዱ ባልደረባ ስለ ሚርዳድ ያለውን ግምት እየሰጠ ተበተነ። ሻማዳም ዘውድ የሚያልም ለማኝ አለ። ሚካዮን ወደ መርከቧ ተደብቆ የገባ፣ የመርከቧ ሾልኮ ገቢ፣ የመርከብ ድንኳን ሰባሪ ሰው ነው እንዴ? እንዲህም አስተምሬ ነበር እኔኑ አለ እኮ። አቢማር ውሉ የጠፋው ቱባ፣ ሚካስተር ደግሞ የሌላ ሰማይ ኮከብ፣ ቤኑን በተቃርኖ ውስጥ የጠፋ ታላቅ አእምሮ ነው በእርግጥ። ዛሞራ ቅኝቱ ያላወቅነው ግሩም ነገር፣ ሂምባል ወዳጅ ጆሮ የሚሻ ተንከራታች ልሳን ብሎ ይናገራሉ። እና ሁሉም ስለ ሚርዳድ በሚኖራቸው ግምት ዝንባሌያቸውን መሰረት ያደረገ አስተያየት ነው የሚሰጡት። በመጽሐፉ ውስጥ ቀደም ለመግለጽ እንደሞከርኩት አያሌ ጉዳዮች ተነስተዋል። ጊዜ፣ ፍቅር፣ ወዳጅነት፣ እምነት ወዘተ።
በትልቅ ልህቀት ነው የተነሱት። ከዚህ ጋር ተያይዞ ከመጽሐፉ አንዳንድ የመረጥኳቸውን ነገሮች ለማለት ከማንሳቴ በፊት ስለ ትርጉሙ አንዳንድ ነገር ማለት እፈልጋለሁ። ግሩም ተበጀ መጽሐፉን ወደ ማገባደዱ አካባቢ ሰሞን ይመስለኛል የማህበራዊ ትስስር ገጹ ላይ መጽሐፉን እየተረጎምኩኝ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምን ግለ ታሪክ በአማርኛ ተተርጉሞ አንብቤ ነበረ እና ተርጓሚው እዛ መጽሐፍ ላይ ምን ይላል አለ፣ ይህን መጽሐፍ እየተረጎምኩኝ እንዳልሞት ፈራ ነበረ ይላል እና እኔም እንዳልሞት ፈራ ነበረ ብሏል ግሩም። እንግዲህ እንደ አንድ የትርጉም ስራ ለእኔ ዋነኛው ጉዳይ መስሎ የሚታየኝ የደራሲውን መንፈስ ማግኘት ይመስለኛል። የደራሲውን መንፈስ ማግኘት። ግሩም ከዚህ ቀደም ግሩም የዓለማችን ታሪኮች የሚልና ሙላ ናስሩዲን በሚሉ የትርጉም ስራዎቹ ችሎታዎቹን ያስመሰከረ ተርጓሚ ነው። ይሄኛውንም በጣም በጥሩ ሁኔታ መልሶታል። በዚህ አጋጣሚ ላመሰግነው እፈልጋለሁ። ከመጽሐፉ አንዳንድ ክፍሎችን አነብና ወርዳለሁኝ። ቅርጽና ማንነቱን በህዋው ላይ ቀርጾ ለዘላለም ደፋ ቀና ሊል ሕይወቱን የሚያባክን ደመና ጅል ነው። ከተንኮታኮተ ተስፋና ከመሪር ከንቱነት በቀር ከዚህ የጅል ልፋቱስ ምን ያጭድ ይሆን? እያንዳንዱን ቃል ጸሎት፣ እያንዳንዱን ድርጊት መስዋዕት ማድረግ እስክትማሩ ድረስ ያሏችሁን አድርጉ። ለሌሊቱ ዝማሬ ጆሮአችሁን ስጡ። በእርግጥም ሌሊት አቻ የለሽ ዘማሪ ነውና። ባህር ሌላም ሳይሆን የምድር ላይ ጠብታ ነው። ድህነትም ሀብትም የሚባል ነገር የለም፣ ነገሮችን የመጠቀም ክህሎት እንጂ። እናም የሰው ልጅ እርዱኝ ሲል ተማጸነ። የጣር ጩኸቱ በክፍለ ዘመናት ውስጥ አስተጋባ። አየሩ በሲቃው ድምፅ ተበክሏል፣ ከብዷል። ባህሩ በእንባው ጅረት ጨውጨው ብሏል። ምድር በመቃብሩ ታርሳለች። በጸሎቱ ኤሎሄ ሰማያቱ ደንቁረዋል። ይሄ ነው። በድጋሚ።